የህግ ባለሙያ ኖት። አንደኛ በተፈጥሮ ያለ ሰው አለ። ሁለተኛው legal entity የሚባል አለ አይደል? የህግ ሰውነት፣ ፓርቲዎች ለእኔ የህግ ሰውነት ተጠያቂነት፣ መብት፣ ግዴታ ያላቸው ናቸው።
ትክክል።
ያ ግለሰብ በግለሰብ ደረጃ ሊጠየቅ ይችላል። አዎ። በተጨማሪ ደግሞ ያ የ legal entity የህግ ሰውነት ያለው ተቋም ባደረገው መድረክ ላይ እስከሆነ ድረስ ያስ ለምንድነው የማይጠየቀው?
ይኸውልህ፣ አሁን ጠይቃለሁ ይሄንንም ነገር ፕሮፌሰር መራራ ራሳቸውን የጠየቁ ከየት እንደመጣ አናውቅም ነው አሉ። ስብሰባ ማለት የኢህአዴግ አባል ይመጣል፣ የምን አባል ይመጣል፣ የምን አባል ይመጣል። ስብሰባ ተጠራ። በዛ ላይ ተነስቶ ይሄን ነገር ስናቅ ልክ ልጅቷ አይነት ነገር ነው ወይ ደግሞ ጠቅላይ ሚኒስትር አብይ ጋር ልጅቷ ያቀረበችው አይነት ነው። ከዛ በኋላ ለምን አላወገዛችሁም? ይሄ ልጁ ያደረገውን መንግስት ለምን ዝም አለ? እኔ እያልኩ ያለሁት ማንኛውም አካል entity ይሁን ፓርቲ ይሁን የትኛውም አካል ግለሰብም ፓርቲም ህግን ከተላለፈ ቀይ መስመር በየትም ሀገር ውስጥ መኖር አለበት። Anarchism ለአገርም ለመንግስትም ለህዝብም ለተቃዋሚ ፓርቲዎችም አይጠቅምም።
ብዙ ጊዜ እርስዎ እንደሚናገሩት የኢትዮጵያ ፖለቲካ የሴራ ፖለቲካ ይበዛዋል። ይሄስ ራሱ ፓርቲው ኦፌኮ ተደጋጋሚ እንዲህ አይነት ነገር ሲታይ ግለሰቦቹ ገብቶ እንዲያደረጉት ከምንል ፓርቲው እንኳን ባይሆን ፓርቲ ውስጥ ያሉ ሰዎች ይህንን deliberately እያደረጉትስ ቢሆንስ?
እዚህ ላይ እንግዲህ እርግጠኛ አይደለሁም። እኔ በጠየቅኳቸው መሰረት ፕሮፌሰርን ነው የጠየቅኩት። ምንድን ነው ኃይለ ሚካኤል ነው የሚባለው አይደለም? ኃይለ ሚካኤል እኮ እኔን አምስት ጊዜ ያስፈራራኝ ሰው ነው። ይሄ ምንድን ነው ወዶ ገብ እኮ ነው። አንደኛ ቆየኛ ይኸውልህ፣ ያኔ በሽብር ጊዜ እሱ ቲያትር ይሰራል ማታ ማታ። ይሄ አንድ መንግስት የሚሰራው ድራማ አለ። ይሄ በፍትህ አደባባይ ችሎት ምናምን በሚል እኔ እዛ ላይ ነው የማውቀው። እንደ ጠበቃ ይመጣል ደግሞ ሁሉም ጠበቃ አክብሮኝ ጸጥ ብሎ ነው የሚሄድ። የሚገርመኝ 17 ጠበቆች ነፃ አገልግሎት ሰጥቶኛል። ከ2009 ጀምሮ እስከ 2010 17 ጠበቆች ስማቸውን ይዣለሁ። ያንተን ሞራል ለመገንባት ብሎ ከኔ ጋር ቆሞ የሽብር ክስን ሲያግዙኝ ነበር። እሱ በተቃራኒ ይሄ ልጅ 5 ቀን ማስታወሻ ይዤ ምንም አታመጣም፣ ለምንድን ነው የምትለፈው? ለምን አርፌ ልጆችን አንታወቅም። Actually በጥብቅና ነው የምንገናኘው። ማታ እዛ ላይ እፈራዋለሁ። ገብቷል። ችሎቱን የሚሰራ በዛን ጊዜ ከመንግስት ጋር ድራማ የሚሰራ ሰው የማን ሰው እንደሆነ ይታወቃል። ትጠራጠራለህ። መጥቶ ስለኝ ምንም ማለት አልችልም። ከጠበቆች እሱ ነው ፊት ለፊት ወጥቶ ምንም አታመጣም የሚለኝ። ሁለተኛ ደግሞ አሁን የኔም ፓርቲም ቢሆን ማለት ነው ምንድን ነው religion ና region ን የሚያገናኝ ነገር ተቀላቀለ።
ሃይማኖትና ክልልን።
ክልል ቅድም እንዳልኩት አፄ ኃይለሥላሴ የዚህ ክፍል ሀገር የዚህ ጠቅላይ ግዛት ሀገረ ስብከት የዚህ ብል ሆኖ መንግስታዊ መዋቅሩ ነው። ሃይማኖት መንግስታዊ ሃይማኖት ነበር። አሁን መንግስታዊ ሃይማኖት የለም። ካፋው ከሃይማኖት ነፃ ነው። የፌዴራል መንግስቱ ውሸትም ይሁን እውነት ከሃይማኖት ነፃ ነው። ይሄ ሰው ምን ይሰራል ሳናቅ ነው የመጣው። እኔ እዛ አልጠራሁትም። የካፋውም አባል አይደለም በነገራችን ላይ ሰው። ስለዚህ ምንድን ነው እኔ አሁን የምለው መንግስት የሁሉ ነገር ማዕከል ነው፣ ታሪካዊ ነው። ግለሰቡንም በተለይ ግለሰቦችን ነው መጠየቅ አለብህ። አሁን ይሄ ግለሰብ ባህልን ሰርቷል፣ ህግን ጥሷል፣ ሃይማኖትን ጥሷል፣ ባህልን ጥሷል፣ መዋቅሩን ጥሷል። ምንድን ነው ይሄ አሁን የሆነ ፓርቲ አቋቁሞ የኔ ፓርቲ ሃይማኖቱ ይሄ ነው ብል ኖሮ ገብቷል። የካፋው ሃይማኖት ውስጥ አይገባም፣ የግል ጉዳይ ነው። እኔ የራሴ እምነት ነው።
ህግ አይፈቅድም።
የኢትዮጵያ ህግም አይፈቅድም፣ ፌዴራል ህግም አይፈቅድም። ይሄ ግለሰብ በኦሮሚያ ክልል የኦሮሚያ ክልል ኦርቶዶክስ ያቋቁማል፣ የኦሮሚያ ክልል እስልምና ያቋቁማል። ለምን መንግስታዊ መዋቅርን ተከትዬ ነው ብሎ አደባባይ በየቀኑ ይጮኋል። መንግስት ይሰማል። ይሄ እኮ የኃይለ ሥላሴ እንደ ምሳሌ የሚያነሳው አርሲ ሀገረ ስብከት አለ፣ ወለጋ ሀገረ ስብከት አለ፣ ጎጃም ሀገረ ስብከት አለ የነበረ ነው ይላል። ያ እኮ መንግስታዊ ሃይማኖት ነበረ። መንግስትና ሃይማኖት ተጣበቀ ነው። ስሶ ለአራሽ፣ ስሶ ለቀዳሽ፣ ስሶ ለአንጋሽ። አሁን የለም። ስለዚህ አንድም ሃይማኖት ተከታይ ሰው ወደ ፖለቲካ ተጠግቶ በፖለቲካ ስም መነገድ ጭንብልተኞች ነው የሚላቸው። ሶስት ጭንብልተኞች አሉ በኢትዮጵያ ውስጥ። በኢትዮጵያነት ስም ኢትዮጵያን የሚያቆረቅዙ በኢትዮጵያ ስም የሚፎክሩ ጭንብልተኞች አሉ። በብሔረሰብ በነገድ በዚህ በነገድ በህዝብ ስም ሳይወከሉ እንደተወከሉ ገና ወክላለሁ ማለት ጥሩ ነው። የፓርቲ አባሎች እስከሚመረጡ ድረስ የህዝብ ተወካዮች አይደሉም። ስመረጥ ይሄን አደርጋለሁ ከማለት ውጭ በህዝብ ስም ህዝብ ያልጠየቀው የትኛው ህዝብ ነው ፈርሞ ይሄ? ለምሳሌ ዘጠኙም ክልሎች ውሰድ ወይ 80ዎቹም ብሔረሰብ የኔ ህዝብ እንዲሆነዋል ይላል። በቁጥር ስንት ነው ያ ህዝብ? አይታወቅም። ፍርማም የለው። እንደዚህ አይነት ነገሮች እኔ እያልኩ ያለሁት ካፋውም ሌላ ፓርቲ የሀገሪቷን ህገ መንግስት ሁለት ህግ አለ።
የተጻፈ ህግና ያልተጻፈ ህግ አለ። የተፈጥሮ ህግና ሰው ሰራሽ ህግ። የተጻፈ ህገ መንግስት፣ የተጻፈ ህገ መንግስት፣ ሰው ሰራሽ ህገ መንግስት ከህገ መንግስት ጀምሮ እስከ እድር ነው። ይሄ የተጻፈ ህገ መንግስት ነው። ባህላዊ ህጎች አሉ፣ ማህበራዊ ህጎች አሉ። ለምሳሌ ጋብቻ፣ ይሄ እቁብ፣ እድር፣ ሃይማኖት፣ እነዚህ ነገሮች በሙሉ ግላዊ ነገሮች ናቸው፣ አይነኬ ናቸው። አሁን ይህን ስነካ እንትት ያልከው ድርጅት ስነካ ድርጅትን መጠየቅ አለበት። ከህግ በላይ የለም። ግለሰቦች እኮ ኢትዮጵያ እናፈርሳለን ብሎ መንግስት ተዋል። ለምሳሌ አንድ ጊዜ አንድ ቅድም እንዳልኩት በሰለጠነ ዓለም በሰለጠነ አእምሮ የሰለጠነ ሰው ፖለቲከኛ ሲሆን የሚችለውን ነው የሚያደርገው፣ የማይችለውን አይሞክርም። አውሮፓዎች፣ ምዕራቦች ይሄ ነው። ካድሬዎች ይሄን አያደርጉም። በ24 ሰዓት መንግስት ገለብጣለሁ ይላል። መንግስት ዝም ብሎ ያህል መንግስት ገለብጣለሁ ማለት ወንጀል እኮ ነው፣ ራሱ ዛቻ ነው አይደለም እንዴ? ሁለተኛ ደግሞ ቤተክርስቲያን ጋር ቆሞ ወይም ቤተክርስቲያን ይሄ እገሌ ይውጣ እገሌ ይግባ ይላል። ግለሰብ ነው። ለምንድነው መንግስት ይሄን የማይጠይቀው? ስል ይሄን አይጠይቅ ማለት አይደለም። ፓርቲው ደግሞ ይሄን አላቅም ብሏል። ስብሰባ ነው፣ የህዝብ ስብሰባ ነው። ማንም ሰው ገብቶ ምንም ልል ይችላል። ህወሓት ሊመጣ ይችላል።
ይቻላል። የህግ ተጠያቂነት በጠራሁለት እኔ በሰበሰብኩትና እኔ እንትን ባልኩበት አካባቢ ላይ ስለሚሆን ነገር ኃላፊነት አልወስድም ማለት ነው።
ተጠያቂነት አለው። ይኸውልህ ከህግ አንጻር መሰለህ፣ ይኸውልህ ዞሮ ዞሮ አንተ በሰበሰብከው መድረክ ለሚፈጠረው ነገር ተጠያቂነት አለ። ተጠያቂነቱ ደረጃ አለው ነው የምለው። በግንባር ቀደም እኮ ሰውዬው በአካል አለ ነው። ይህም ቤተክርስቲያን ላይ ከፍተኛ ሃይማኖቱ ላይ ከፍተኛ እንትን እኮ ነው።
ስለዚህ ዋናው ተጠያቂ ግለሰቡ
ግለሰቡ ሆኖ ወደዚህ ያለው ደግሞ justification ይሰጥበታል። ምንድን ነው ያደረጋችሁ ሲባል ፓርቲው የኔ አባል ነው ኃላፊነት ወስዳለሁ የሚለው የፓርቲ መልስ ነው። የለም ሳላቅ ነው የገባው የሚለው የፓርቲ መልስ ነው። እኔ አሁን እያልኩ ያለሁት ትልልቆቹ ወንጀሎች ከፊት ለፊት እያሉ ጎን ጎን መሄድ አስፈላጊ አይደለም። ይኸው ይሄም መንግስት አፈርሳለሁ የሚል ሰው እኮ ፖለቲከኛ አይደለም። ይሄ ሰው ወታደራዊ ጭንቅላት ይዞ በእንዴት አድርጎ ነው የሚያፈርሰው? በዛ ላይ ደግሞ ይሄ መንግስት እንዴት ነው እስካሁን የቆየው? ማፍረስ የሚችል ከሆነ ይሄ ሰው የት ነበር እስካሁን? ምንድን ነው የሰራው? ይሄን እየሰማ መንግስት ዝም ይላል። እንደዚህ አይነት ህግን የሚጥሱ ማያደርጉትን የሚያደርጉ ሰዎች ሞኝ ፖለቲከኞች ናቸው፣ ያልሰለጠኑ ፖለቲከኞች ናቸው፣ ያልበሰሉ ፖለቲከኞች ናቸው። ብትቀቅላቸው በማይበስሉ ናቸው። ስለዚህ እነዚህን ለህግ ታቀርባለህ። መንግስትን አፈርሳለሁ ማለት በኢትዮጵያ ወንጀል የተጻፈ ወንጀል ክልክል ነው። እንዴት አድርገህ ነው የምታፈ ስትል እኮ በሽብር ብቻ መክሰስ። የኢትዮጵያ መንግስት ያው ኢህአዴግ ነው አይደል? ብልጽግናው በጣም ቢጸዳና smart ቢሆን በእኔ ግምገማ እንዲህ ሲገመግም 30% እንከን አያጣም ችግሮታ። ምክንያቱም ኢህአዴግ ነው። 30 ዓመት እኮ 5 ዓመት ካድሬ ተጠቅጥቆ ተጠቅጥቆ ሴራውን ተምሮ ስራውን ተምሮ ተንኮሉን ተምሮ ማን ነገር የመጣ አሁን ጥቂቶቹ እንለወጥ ብሉ መዓቱ ነገር ስለማይለወጥ 30% expectation ታደርጋለህ። አሁን እኮ አንድም ተቃዋሚ ውጭ እንዳይቀር ግቡ አለ አይደለም እንደ መንግስት። ይሄ አሁን ያለው መንግስት interesting ነው። ውጭ የቀረ የለም። ከገባ በኋላ ደግሞ ረበሸ። ምንድን ነው መንግስት ማለት? መንግስት ባለበት ሁኔታ ይሄን አድርግ ይሄን አታድርግ ማለት የተለመደ ነው። እኔ እያልኩ ያለሁት አሁን ፓርቲም ግለሰብም በህግ ስር መሆን አለበት። መንግስት የሚፈልገው ደግሞ ከህግ ጫፍ የወጣውን ማሳረም ማረም ነው። ምንድን ነው የሚያለው? ትምህርት ይሰጣል፣ ማስጠንቀቂያ ይሰጣል። በቃልም እኮ ጠርቶ አሁን አሁን እንደዚህ አሁን እንትን እኮ ነው። አሁን እኮ በጣም የሚያሳዝን ነገር እኮ ነው። መንግስት ባለበት ሀገር ኦርቶዶክስ ቤተክርስቲያን በዚህ በመዋቅሩ ይሄዳል። የሃይማኖት መዋቅር በሃይማኖት መዋቅር ነው። የመንግስት መዋቅርና ሃይማኖት መዋቅር ሊገናኝ አይችልም። በአንድ በሶስት ዞን ውስጥ አንድ ሰበካ ጉባኤ ሊኖር ይችላል። አንድ ሀገረ ስብከት ሊኖር ይችላል። የፓርቲ የሃይማኖቱ doctrine ቀኖናው ሊነካ አይችልም። እያንዳንዱ ሰው በተነሳ 80 ብሔረሰብ 80 ሃይማኖት ሊኖሩ አይችልም። ዘጠኝ ክልሎች ዘጠኝ ክልል ሊኖሩ አይችልም። ምክንያቱም ፌዴራሊዝሙ ቀርቶ ይሄ የኢትዮጵያ መንግስት ሃይማኖታዊ መንግስታዊ ሃይማኖት መፍጠር አለበት። ስለዚህ እኔ ምንድን ነው እያልኩ ያለሁት? ጭምብልተኞቹን መንግስት ግለሰብንም አልነካም እያልኩ ያለሁት። ፓርቲንም ይተው ብዬ አይደለም። ግን ግለሰቦች እኮ አደባባይ ወንጀል እየሰሩ እየሄዱ ነው።
ጥሩ፣ ወደ ሁለተኛው ሀሳባችን እንሄድ። የኦሮሞ ፌዴራሊስት ኮንግረስ ፓርቲ ኦፌኮ ቀደም ሲል ከኦሮሞ ሕዝቦች ኮንግረስ በዶክተር መራራ ከሚመራውና እርስዎም ከነበሩት ፓርቲ የኦሮሞ ፌዴራሊስት ዲሞክራሲያዊ ንቅናቄ ኦፌዴን አቶ ቡልቻ ደመቅሳ የሚመሩት አንድ ላይ ውህደት አድርጎ ኦፌኮን ፈጥሯል። አሁን በቅርበቱ ደግሞ ጥምረት አድርጓል አደለ? ከኦሮሞ ነጻነት ግንባር ኦነግ በአቶ ዳውድ ኢብሳ ከሚመራው ጋር፣ ከኦሮሞ ብሔራዊ ፓርቲ ኦብኮ በብርጋዴር ጄኔራል ከማል ገልቹ ከሚመራው ጋር የጋራ ጥምረት አድርጓል። አሁን የሚሉትን አይነት ሁኔታ መታየት የጀመረው ከዛ በኋላ አይደለም ወይ? ለምሳሌ በምስራቅ ኦሮሚያ ከጥምረቱ በኋላ የተደረጉ ንግግሮች፣ አቶ በቀለ ገርባ የሚሊኒየም አዳራሽ በአዲስ አበባ ያደረጉት ንግግር ታህሳስ 24 25 አካባቢ አቶ ጀዋር አክቲቪዝም እንትኑን አቁሞ ወደ ኦፌኮ ከተቀላቀለ በኋላ ሀረር ላይ ያደረገው ንግግር ህዝብ ተንኳሽ፣ ነጣጣይ፣ ወደ ጥላቻ ንግግር ያዘነበለ አይደለም ወይ? ይሄ ጥምረት ኦፌኮ ላይ ትንሽ ከሌላው ቀደም ሲል ከነበረው እንትኑ አላወጣውም ወይ?
እዚህ ላይ አንደኛ በቀለ ላደረገው ንግግር ጀዋርም ፕሮፌሰሩም ሌሎቹም ላደረጉት እነሱም መጠየቅ ይመረጣል። ሶስቱ ፓርቲዎች አንድ ላይ ለመምጣታቸውን የአሉ አሉ ነው የምሰማው። ጥምረቱን የአሉ አሉ ነው የምሰማው።
ፓርቲ ውስጥ አይደሉ እንደ እርሶ?
አለው እንትን የተወከሉ ሰዎች አሉ። ከስራ አስፈጻሚ የሶስቱ ፓርቲዎች አንዱ የተወከሉ አሉ። ከተወከሉት ውስጥ አይደለም። የተወከሉ ሰዎችም የተጨበጠ ነገር ለፓርቲ አላቀረቡ።
እስቲ ቆይ እርስዎን በህግ ቋንቋ ጥምረት ምንድን ነው?
ጥምረት አሁን የፓርቲዎች የፖለቲካ ፓርቲዎች አዋጅ ላይ ተቀመጠ አለ። ጥምረት አለ፣ ውህደት አለ፣ ምናምኑ አለ። ይሄ አሁን ወደዚህ እየተመጣ ያለው እየተደረገ ያለው ሙከራ ይሳካ አይሳካ እስካሁን ድረስ አንተ እንደሚሰማው rumor ነው የሚሰማው፣ ጭምጭምታ ነው። እዛ የተወከሉ የካፋው አመራሮች እዚህ ላይ ደርሰናል ብሎ ሪፖርት ለካፋው ስራ አስፈጻሚ አላመጡም። ሙከራ ላይ ናቸው። ሙከራው ምንድን ነው?
ለህዝብ ግን ተጣምረናል ብለው እንትን አድርገዋል ለሚዲያ እና
በቃ እነሱን መግለጽ አለ። ይኸውልህ ሶስቱ ፓርቲዎች አመሰራረታቸውም ላይ የራስ ነው። ኦነግ 40 60 ዓመት የታገለ ነው። ካፋው ወደ 28 25 ዓመት በትንሹ 1988 ጀምሮ ያለው ነው። ይሄ በጀኔራል ከማል ገልቹ የሚመራው ደግሞ እኔ እንትን ነው ልደታ ነው የማውቀው፣ ልጆች ናቸው 69 ልጆች የጀኔራል ከማል ገልቹ ወታደሮች አለ እንደ ስሙም አይያዝልኝም። አሁን ከመጣ በኋላ ደግሞ ሌሎችም አሉ። ለምሳሌ ከማል እኮ አስመራም ነበረ፣ ከኦነጎችም ጋር መግባባት አልቻለም። ያው በታሪክ እንደሚወራው ያ ሌላን ይከሳል፣ ያ ሌላን ይከሳል። ይሄ አሁን በዚህ ጉዳይ ላይ ግለሰቦቹ ያደረጉትን ነገር ግለሰቦቹ መጠየቅ ይሻላል። አንድ ላይ መምጣቱ ግን ተጨብጦ የመጣ ነገር የለም እስካሁን ድረስ። ሶስቱ ፓርቲዎች አንድ ሆኖ ይሄዳሉ አይሄዱም፣ ምንም የተደረገ ነገር የለም። ካፋዎ ግን በራሱ ሂደት እኔ እስከማውቀው ድረስ አሁን ባለፈው እሑድም ተሰብስበን እንዳረጋገጥነው የጋራ አገርና የእውነተኛ ፌዴራሊዝም፣ የእውነተኛ ዲሞክራሲ፣ የእውነተኛ ምርጫ ጅምር መጀመር አለበት ነው። አንድ ነገር እዚህ ላይ ጌቹ ልነግርህ የምፈልገው የሞትና ሽረት የሚባል ነገር አለ ከሁለቱም ጋር። ለምንድን ነው የምንሞተው? ለምንድን ነው የምንገለው? የእውነተኛ ምርጫ ጅምር ነው። የትብብር ምርጫ ጅምር ነው። የትብብር ዲሞክራሲ ጅምር ነው። ምክንያቱም በኢትዮጵያ ውስጥ እኔ የአፄውን አምስተኛ ምርጫ ተሳታፊ ነበርኩ። ከዲር መሐመድ የሚባል የትምህርት ቤት የጓደኛ ለፓርላማ ይወዳደር ነበርና የእሱ ቲፎዞ ሆኜ መርጥ ነበር። ከደርግ አንድ ጊዜ አካሂደዋል። ኢህአዴግ አምስት ጊዜ አካሂደዋል። ኢህአዴግን ያው የደርግንም አውቃለሁ። የኃይለ ሥላሴ ጊዜ ይሻላል። አንደኛ የሚቀርቡ ሰዎች በጣም ህዝብ የሚያምናቸው ግርማ ሞገስ ያላቸው ናቸው። ሁለተኛ ህዝብ ድጋፍ ያላቸው ናቸው። ሁሉም ምርጫ የንጉሱ የደርግ አንድ ጊዜ የኢህአዴግ አምስቱም ውሸት ነው፣ ዝርፊያ ነው። አሁን ይህ ምርጫ ይሄ የለውጡ ኃይል እውነት የሚያደርግ ከሆነ ምርጫውን በትክክል አካሄዳለሁ ካለ እስከ መጨረሻ መጠበቅ ነው። እኔ መምህር ነኝ። ከ69 እስከ 97 መምህር ነኝ። ወደ 27 8 ዓመት መስከረም ተማሪዎቹን እንቀበላለን። እስከ አንደኛ semester test እንሰጣለን። ፈተና ሙከራ ይወድቃል ይወድቃል፣ አትጥልም። አንደኛ ሴሜስተር ላይ ትሰጥና ትገመግመዋለህ። ቤተሰብ ጠርተህ ታማክረዋለህ። ጥሩ አዝማሚያ ላይ አይደለም፣ ለሚቀጥለው ሴሜስተር ይበርታ ትላለህ። ሁለተኛ ሴሜስተር ይሰጣል። ሰኔ ላይ ነው የሁለቱን ሴሜስተር አጠቃላይ ወድቋል የምትለው። ይሄ የለውጥ ኃይል 2 ዓመት ቀጠሮ ጠይቀው 2 ዓመት ተሰጥቶታል። ይሄ 2 ዓመት መቼ ነው የሚያልቀው? ግንቦት ብለን ነበር። አሁን ነሐሴ ገብቷል። ነሐሴ ከሰረቀ ይሰርቃል ብሎ አሁን የሚያምን ሰው እኔ ራሱ ሊሰርቅ ፈልገዋል እንደ ብዬ ነው የምጠራጠረው። ምክንያቱም እናት ሌባ ልጇን አታምንም።
ገና ባልሆነ ነገር
እደግማለሁ፣ እናት ሌባ ልጇን አታምንም። እኔ optimist ነኝ። ይሄ ምርጫ ተስፈኛ ነኝ።
ተስፈኛ
ምን አይነት ተስፈኛ? ጥሩ ተስፈኛ። ይሄ ምርጫ 30% እንከን አያጣም ወይ? ተቃዋሚ ፓርቲዎች፣ ተፎካካሪ ፓርቲዎች እኮ ለዲሞክራሲ አዲስ ነን፣ ለትብብር ዲሞክራሲ አዲስ ነን። መሳደብ ነው፣ መጠላላት ነው፣ መነቃቀፍ ነው። ሴራ ቤተ መንግስት ብቻ አይደለም፣ በእያንዳንዱ ፓርቲ ቤት ውስጥ አለ ሲፈተሽ። ተንኮለኛ እዛ ብቻ አይደለም፣ እዚህም አለ። እንደ እኛ እኮ ቀውጢ ሰዓት በየቀኑ ራሳችን ለመሞት አዘጋጅተን ስንመጣ ከፓርቲ ቢሮ ወጥቶ ቤታቸው ገብቶ አልጋቸው ስር የተደበቁ ሰዎች እኮ ዛሬ ያዙ ልቀቁኝ ነው የሚሉ። ይሄ የድል አጥበኛ ወዶ ገብ ሁሉ እኮ የለም። በዚህ ምክንያት አሁን የሚካሄደው ምርጫ 70% ብልጽግና ፓርቲ በጣም ጥሩ ቢሆን ስሙን እንደለወጠ ተግባሩን ቢለውጥ፣ ስሙን እንደለወጠ ባህሪውን ቢለውጥ፣ ስሙን እንደለወጠ ዓላማውን ለውጦ ምንም ይሁን ምን ከስልጣኔ አገሬ፣ ከስልጣኔ ህዝቤ፣ ከስልጣኔ ህግ ይበልጣል። አንድ ጊዜ ለማ መገርሳ እንዳለው ምንም ነገር ይቅር፣ ያ ቃል ተጠብቆ ምርጫው ተካሂዶ ብልጽግና ፓርቲ ካልተመረጠ እንዳለው በ4 ሰዓት ውስጥ ካስረከበ excellent፣ ሌላ ማንዴላ ያገኛል። እንደነመለስ ተመልሶ ዝርፊያ ከጀመረ ያን ቀን ነው ወደቀ የምንለው። አሁን ግን እንዴ ሰው እኮ ታሞ ሆስፒታል ነፍሱ ስትወጣ ይታከማል። ለምን እድናለሁ ብሎ ነው። ሆስፒታል የገባ ሰው እሞታለሁ ብሎ አይገባም። ምርጫ ሲካሄድ ምርጫው ይዘረፋል የሚሉ ሰዎች እኔ ምንድን ነው ሰው ሁሉ መዝረፍ አስቧል። አቅሙ ቢፈቅድም ባይፈቅድም ለመዝረፍ አስቧል፣ ለማዘረፍ አስቧል፣ ለማጭበርበር አስቧል። ሊሆን አይችልም እያልኩ አልኩ። ፖለቲካ ምንድን ነው? በረዶ ነው። ረጋ ሰከን እየተደማመጥ እየተባበርክ ገዢ ፓርቲ ትብብር ካላገኘ እንዴት አድርጎ ብቻውን ዲሞክራሲን ይገነባል? ለምሳሌ አሁን በርካታ ጥሩ ነገሮች ተወስደዋል። የእኛ ፓርቲ አንድ ስቱዲዮ ውስጥ ነበር ለረጅም ጊዜ። አሁን ትንሽ የተሻለ ቢሮ ተሰጥቶናል። ሌላም ሌላም ድጋፍ ተደርጓል። ከዚህ ድጋፍ ጎን ለጎን ጉዳት ይደርስብናል። ማቻቻል ነው። ሌሎች ፓርቲዎችም ገብቷል። ገዢ ፓርቲን ብልጽግና ፓርቲ ካልተባበርን ብልጽግና ፓርቲ ተመልሶ ምን ይሆናል? አምባገነን መንግስትና ፓርቲ ይሆናል። እናንተ ያልደረሳችሁበትም ደርግ እንደተፈጠረ 66 አብዮት ፈንድቶ 67 68 ደርግ እየተንገዳገደ ነው። አስር አለቆች ናቸው፣ ወታደሮች ናቸው። በጣም ችግር አለ። ኢሳት የላሱ አውሮፓ የተማሩ እነ ብርሃነ መስቀል ረዳ፣ እነ ዶክተር ተስፋዬ ደበሳይ፣ ኃይሌ ፊዳ፣ ዶክተር ሰናይ ልክ ምሁራኖቹ አውሮፓና ምስራቅ አፍሪካን አንቀጠቀጡ ገቡ። ደርግ መሳሪያ እንኩ፣ ሽጉጥ፣ ካርባይን፣ መኪና እንኩ፣ ቢሮ እንኩ፣ ተባብረን አገር እናድናል። ለአምስቱ ፓርቲዎች መኢሶን በለው ኢህአፓ በለው ምን በለው ምን በለው 6 ወር አልሆኑም። አንደኛ እርስ በርስ መገዳደል ጀመሩ። ፉከራ ጦዘ ልክ አሁን እንደሚደረግ። ሁለተኛ የመንግስት ባለስልጣኖች መግደል ጀመሩ። ኧረ ተውኝ ተባለ። ህዝብ ደግሞ አታስጨርሰን አስታጥቀናል። ኮሎኔል መንግስቱ በቀይ ሽብርና በነጭ ሽብር የሰራውን ታውቃለህ። ህግ ብላል በዓለም አቀፍም በባህልም ህግ አንድ ሰው አንተ ልገልህ ከመጣ መከላከል ህገ መንግስታዊ መብት ብቻ ተፈጥሯዊም ነው። እባብ ከሰው ጋር ይኖራል። በጣም ሰላማዊ ነው። ከእንስሳት ሁሉ እንደ እባብ ሰላማዊ የለም። Even እኛ ገጠር ነው ያደግነው። ከአንተ ጋር ቢተኛ አይነካይም። ስትነካው ግን ይነድፋል። ምን እንደምል ታውቃለህ? በተለይ በኦሮሞ ማህበረሰብ ውስጥ እባብ ነፍሰ ጡር ስትሆን፣ እርግዝና ስትሆን ቤት ውስጥ መቆጣት ከጀመረች ተፈልጋ ትገደላለች። ምክንያቱም ገና ነፍሰ ጡር ሆና ከተቆጣች ልጅ ከወለደች ቤተሰቡን ትጨርሳለች። ፖለቲካ ፓርቲዎች ገና ምንም ምንም ሳይጀምር ተንኮሉ ባለ ተንኮሉን ይፈልግ፣ ሴራው ባለ ሴራውን ይፈልግ፣ ጉልበተኛ ጉልበተኛውን ይፈልግ። አንድ ፖለቲካ ፓርቲ አንድ ፖለቲከኛ ይሄ ነገር ይሳካልኛል፣ ቅድም እንዳልኩት መስራት የሚችለውን ብቻ ለምሳሌ በ24 ሰዓት ውስጥ መንግስት እገለብጣለሁ የሚለውን ሰው መንግስትም ዝም ብሎ ማለት የለበትም፣ ህዝብም ዝም ብሎ ማለት የለበትም። ለዚህ ሰው ትምህርት ሊሰጥ ይገባል። ፓርቲ ቢሆን ትምህርት መቅጣት ማለት መንግስት ማለት ከሁል ጊዜ መቅጣት አይደለም። መንግስት ሲከስ በሽብር ነው አይደለም።
ግን እኮ የእርስዎ ፓርቲ ምክትል ተቀዳሚ ፕሬዚዳንት አቶ በቀለ ገርባ በ6 ወር ጊዜ ውስጥ መንግስትን መሰረታለን ብለዋል።
ትክክል። በቀለን ጠይቀው ብያለሁ እኮ። ይሄ ወንድሙ አይቀበልም። እንደዚህ አልክ እኮ። እኔ ካፋውን እስከማውቀው ድረስ ፕሮፌሰር መራራ 98 ዓመተ ምህረት እነ ብርሃኑ 99 ዓመት እነ ብርሃኑ ዶክተር ብርሃኑ ቅንጅት ሆነን ታውቃለህ።
97።
ያዙ ልቀቁኝ አለ። በየነም መራራም አራ ይችን ያገኘነው ወንበር ይዘን እንግባ አንገባም አሉ። ከወያኔ ጋር አንድ ፓርላማ አንቀመጥም ተባለ። ወደ እስር ቤት ገቡ። ምን ተባለ? እኛ ፓርላማ ገብተን ከእስር ቤት በምህረት ነው በውሸት የወጡ ሰዎች ሲወጡ ብርሃኑ ነጋ ዶክተሩ ጠመንጃ ይዞ ሁለገብ ትግል አደርጋለሁ ብሎ በረሃ ገባ። ፕሮፌሰር መራራ ጓደኞች ግማሹ ወደ በረሃ ሄዷል፣ ግማሹ ነው አንተ ምን ሰራ? ኧረ እኔ ዘና ብዬ ችኑ ጠላዬን እየጠጣሁ ቢራዬን እየጠጣሁ እኔ ካፋውን የማውቀው ይሄንን ነው። ውጥረት አንችልም። ካፋው ፍልስፍና ይሄ ነው። ዘና ብሎ አሁን የመጡት
አቶ በቀለም ከስር በኋላ የሚያራምዱት የፖለቲካ ሁኔታ አሁን እንደሚሉት እርስዎ እንደሚሉት አይደለም። ትንሽ የነውጥ የኃይል እንትን ነው። አቶ ጀዋርም ከተቀላቀለ በኋላ የኦፌኮ ወይም የከፋው ፓርቲ እንትን ተቀይሯል።
አልተቀየረም። የፓርቲ ፕሮግራም ተቀየረ የምትለው ያው ግለሰቦቹን ጠይቁ ነው።
ፕሮግራሙን አይደለም ብለው
እኔ አሁን በአንድ ፓርቲ ውስጥ በመሰረቱ ገብቷል። አንድ ፓርቲ ውስጥ የሀሳብ ልዩነት አለ። ፓርቲ doctrine ላይ ለመግባባት ክርክር አለ፣ ድርድር አለ።
ፓርቲ ውስጥ ሁሉም ሰው አንድ አይነት አለ። አስተሳሰብ እኮ በግል ነው። እኔም ማስበው በግል ነው። በቡድን ትሰራለህ። ይኸውልህ ስራው በቡድን ነው። አስተሳሰብ በግል ነው። በአስተሳሰብ አንድ ግለሰብ ተነስቶ ምንም የፓርቲ ኃላፊ ቢናገር ያ ግለሰብ ነው ተጠያቂነት አለበት።
በሌላ አንጻር ፓርቲው አመራሩንና አባላቱን መቅረጽ ካልቻለ ምኑን ፓርቲው ነው? እንደ ዓላማው እንደ ፕሮግራሙ የማይሄዱ ሰዎች ካሉ ያ ፓርቲ መቆጣጠር ችሏል ማለት ይቻላል።
አሁን ፓርቲዎች፣ ዲሞክራቲክ ፓርቲዎች በፓርቲ ውስጥ ራሱ ልዩነት ይኖራል። አሁን አሜሪካን ትልልቆቹ ፓርቲዎች እኔ ይህን ፓርቲ በእንደዚህ አይነት ነው የተሻለ የምሰራው፣ እኔ ይሄንን ነው የምሰራው። በፓርቲ ውስጥ ራሱ በፓርቲ አመራሮች ውስጥ ልዩነት ይኖራል። ይሄ ዲሞክራቲክ ገጽታ ነው። ነገር ግን እያንዳንዱ የፓርቲ አባል በሚያቀርበው ሀሳብ የፓርቲ ተጠያቂነት ይኖርበታል ቢባልም ግንባር ቀደም ተጠያቂ ያ ሰውዬ ነው። እኔ እያልኩ ያለሁት የፓርቲ ፕሮግራም አልተለወጠም፣ ተነጋግረንም የተለወጠ ነገር የለም። ግለሰቦች ግን ሞቅታ ፈጥሯል ነው የምልህ። ይሄ ሞቅታውን አንድ መንግስት በምክር፣ በማስጠንቀቂያ፣ በህግ መቆጣጠር አለበት።
ፓርቲው ራሱ ግን
ፓርቲውም ማድረግ አለበት። ፓርቲውም ይሄን ነገር ማድረግ አለበት። ሁሉም ፓርቲ ካፋው ብቻ ሰው ሁሉም ፓርቲ ማድረግ አሁን ነው እያልኩ ያለሁት እኮ 140 ፓርቲ ነው አይደለም ያለው። ይሄ 140 ፓርቲ እኮ በሙሉ የመረቀነ ነው። እያንዳንዱ የፓርቲ አባል እኔ አሁን ቁጭ ብዬ ሳይ ሌሊት ተኝቶ ቤተ መንግስት ውስጥ ራሱን ነግሶ ያያል። ጠዋት ስነሳ ከዛ ሲጠፋ አምባጓሮ ያነሳል። ስለዚህ እኔ ምንድን ነው በአገር ጉዳይ ጌታዬ በሚነኩና በማይነኩ የግል ጉዳይ ወደ ጋራ ማምጣት፣ ፖለቲካ ጋራ ጉዳይ ነው። አገር ጋራ ጉዳይ ነው። ሃይማኖት ግል ነው። ማህበራዊ ኑሮ ግል ነው። አሁን እኮ ኢትዮጵያ ውስጥ በቁጥር ጥቂት የሆኑ ሰዎች ተቆጥቶ ተረብሾ እርስ በርስ ተጣልቶ የሚያጣሉትን በየትኛውም ኢትዮጵያ ክልል ስትሄድ እኮ አማራ ከኦሮሞ፣ ከትግሬ፣ ከሶማሌ ሁሉ ጋር በሰላም ነው የምኖረው። እድሩ አልተነከም፣ እቁቡ አልተነከም፣ ሰርጉ አልተነከም፣ ለቅሶ አልተነከም። ሁሉ ነገሩ ህዝቡ በሰላም ነው ያለው። የሚያውኩትን ጥቂት ሰዎች እኔ ጭንብልተኞች ነው የምላቸው። ጭንብሉ በኢትዮጵያ ስም፣ ጭንብሉ በነገድ በብሔረሰብ ስም፣ ጭንብሉ አሁንማ ጉድ ፈላ፣ በሃይማኖት ስም መጣ። ክልላዊ ሃይማኖት ሊኖር አይችልም። ሰማያዊ መለኮታዊ ዳር የለውም። ይሄ እኮ ካድሬ ነው። ካድሬን በሚመለከት አንድ ይሄ የኢህአዴግ ቁልቁለት ጉዞ የጻፈው ብርሃን ጸጋ እንዴት አድርጎ ካድሬ እንደሚገልጽ የሚገርመኝ ካድሬነት ይላል። ይሄ ሰው በመሰረቱ ሁለት መጽሐፍ ጽፏል። አሁንም የስብሰባዎች ወግ ይላል የመጀመሪያው ቁልቁለት ጉዞ፣ አሁን ደግሞ የማንታ መንገድ ወግ ይላል። በዚህ በማንታ ወግ ላይ እንዴት አይሎ ይገልጻል መሰለህ? በገጽ 33 ላይ ታነባለህ። ካድሬ ማለት በስብሰባ ላይ ሌላ፣ በግል ቦታ ሌላ፣ በውጭ ቦታ ሌላና በውስጥ ሌላ፣ በየዞኖቹና በየወረዳዎቹ ሌላ ቃሉን የሚለዋውጥ ይላል። ይሄን የሚለው ብርሃን ጸጋ ነው። የኢህአዴግ ህወሓት ስራ አስፈጻሚ የነበረ ጀግና ነው። በሌላ በኩል ደግሞ በዚሁ መጽሐፍ ላይ በዚሁ በገጽ 33 ላይ ኢህአዴግን ይገመግምና መለስ ሞቶ ከአንድ ዓመት በኋላ ስብሰባ ይቀመጣሉ ለ17 ቀን። ስብሰባ ሲያልቅ አራት ምዕራፍ አድርጎ ነው እነገሌ እነገሌ ተብሎ ሲያቀርቡ ስብሰባው እንትኑ ሰውዬም እንትኑ ሲጨርስ መለስ በህይወት እያለ ለኮንፈረንሱ ያቀረበው ንግግር ይቀርባል። መለስ ከሞተ አንድ ዓመት እኮ ነው። በአንድ ዓመት አይደለም እኮ ምድር እኮ በየደቂቃ ትሶራለች ትሾራለች። ምድር አትቆምም። የሰው አስተሳሰብ ያንን ያህል መፍጠን አለበት። ይሄ ኋላ ቀር የሆነ ነገር ይላል ይሄ ሰውዬ፣ ይሄ ብርሃን በዚህም ሆነ በዛ ይላል የነበረውን ሌብነት የራሱን የፓርቲ እኮ ነው የካድሬዎቹን ስለ የስልጣን ሽኩቻ፣ ኔትወርክ በኔትወርክ መባደል፣ ሴራና መሰል ችግሮችን፣ ቢሮክራሲያዊ ችግሮችን፣ ጸረ ዲሞክራሲያዎችን እየመዘዝን አንዱ ድርጅት አንዱን ድርጅት በአመራር ለመድፈቅ የሚሮጥ ነው ይላል። እኔ እያልኩ ያለሁት ምንድነው? የኢትዮጵያ ፖለቲካ በረዶን ለማቅለጥ እንጂ በረዶ ማለት ህዝብ ድጋፍ ነው። Relevant ይሉታል ፈረንጆች። አንድ ሰው ቦግ ብሎ በጣም popular ሲሆን ያን ሰው ለማርከስ ለማጠልሸት ነው የሚሮጡት። ይሄ የሚደረጉት ሙቀቶች በሙሉ fair አይደሉም።
አቶ ወንድሙ፣ ምናልባት ለዚህ ይሆን የኦፌዴን ፓርቲ ሊቀመንበር የነበሩና ተዋህዶ ኦፌኮም ሲፈጠር ሊቀመንበር የነበሩት ታዋቂው ኢኮኖሚስትና ፖለቲከኛ አቶ ቡልቻ ደመቅሳ በቅርቡ ድጋፋቸውን ለዶክተር አብይ አህመድ መሆኑን ገልጸዋል። ይሄ ፓርቲዎ ከጥምረት በኋላ የመጣበት ነገር እንትን ብሏቸው አይደል? እኔ እስከማውቀው ድረስ የኦፌኮ ፓርቲ የበላይ ጠባቂ ነበሩ። የእድሜ ዘመን የበላይ ጠባቂ ተብለው እንደ ሀገር ዋርካ እንደ ሽማግሌ ተቀምጠው ነበር። እሳቸው ግን ድጋፋቸውን እኔ ለዶክተር አብይ አህመድ ነው ብለው ሰልፍም አድርገው ነበረ። ይሄ አሁን የሚሉት የፖለቲካ ሁኔታ ምናልባት እንትን ብሏቸው ሊሆን ይችላል።
ይሄ እንግዲህ እሳቸው ብጠይቅ ይሻላል። ሊያደርጋቸው ይችላል፣ ሊያደርጋቸው ይችላል።
በሌላ በኩል በሌላ ቋንቋ የፓርቲው የበላይ ጠባቂ የሆኑ ታዋቂ አንጋፋ ፖለቲከኛ ድጋፋቸውን ለብልጽግና አድርገዋል።
ይሄ አሁን ምን መሰለህ፣ በሁለት ነገር እናያለን። አንደኛ ቡልቻ ዓለም አቀፍ ሰው ነው። አሜሪካን ኖሯል፣ አውሮፓ ኖሯል። የራስን ፓርቲ ትተህ ሌላ ፓርቲ የምትደግፍበት ነገሮች አሉ። በሰለጠነ ዓለም፣ በዚህ በኢትዮጵያ አይደለም። በኢትዮጵያ አልተለመደም። በሰለጠነ ዓለም ውስጥ አሁን ዲሞክራቲኮች፣ ሪፐብሊካኖች በእንግሊዝም በሌላም ከፓርቲ ውጭ ብትደግፍ እንትን የለው። ነገር ግን እሳቸው ለምን ድጋፉን ለብልጽግና ይሰጥ ያሉበት ምክንያት እሳቸው ነው የማውቁት። እኔ ግን የምለው አንድ ፓርቲ የሚገመገመው ብልጽግናም ይሁን ኦሮሞ ፌዴራሊስት ኮንግሬስም ይሁን ሌላም ሌላም ፓርቲ የሚገመገመው የፓርቲ መሪዎች በግለሰብ ደረጃ የሚያነሱ ሰውን ፕሮግራሙ መለወጥ አለመለወጡን declare አረጋል እኮ። ለምሳሌ አሁን ኮንግሬስ ተጀምሮ እስካሁን ድረስ የጋራ አገር ነው። እውነተኛ ዲሞክራሲ ነው። እውነተኛ ፌዴራሊዝም ነው። ይሄን ለማምጣት ውጣ ውረድ አለ። ቅድም እንዳልኩት እኮ ይሄ ብልጽግና ምንም ጥሩ ቢሆን 30% ጉድለት አያጣም ብያለሁ። ሽንኩር በእያንዳንዱ ፓርቲ ውስጥ እኮ እንደዚህ አይነት ጉድለቶች አሉ። እኔ ፓርቲ ውስጥም ስማ ልንገርህ፣ እኛ በየቀኑ ለ6 ዓመት በየቀኑ ለ6 ዓመት 365ን በስድስት አብዛ ለሞት ፈቃደኛ ስንሆን አልፈልግም ብሎ ገብቶ እኮ አልጋ ላይ ተኝቶ አሁን ድሉ ሲመጣ ያዙ ልቀቁኝ የሚሉ ሰዎች አሉ። ወዶ ገቦች የምላቸው። በዚህ ምክንያት እዚህ ፓርቲ ውስጥም ሌላ ፓርቲ ውስጥ እኔ እያልኩ አሉት 4 ኪሎ 140 ፓርቲዎች ነን የሚሉትም እውነተኛ ፓርቲዎች በኢትዮጵያ እስከ 10 አይበልጡም። በቂ መረጃ አለ ምናምን ነገሮች ናቸው። ይሄ ሁሉ እኮ እነዚህ ሁሉ ፓርቲዎች ውስጥ ችግር አለ። ብልጽግና ፓርቲ ውስጥ 4 ኪሎ ውስጥ ያሉ የምናያቸው ችግሮች ቤታችንም አሉ። እነዚህን እያንዳንዱ ራሱን በማጽዳት የትብብር ምርጫ፣ የትብብር ዲሞክራሲ። ተቃዋሚ እኮ አሁን ስልጣን ቢይዝ አሁን ፓርቲ አሁን ሀገር የሚመራው ፓርቲ መች ተለማመደ? እሱ አልተለማመደም እኮ። ምናልባት እኮ እድርን መርቶ የማያውቅም ሰው ሊሆን ይችላል አገር ይመራል። እኔን የሚያሳዝነኝ ደግሞ በዓለም ላይ አንተ ምንም አንተ በተለይ ከእኔ በላይ ታውቃለህ። ለሚዲያ የሚቀርቡ ሰዎች እኮ constructive idea የሚሰጡ ተመክሮ መምከር የሚችሉት ነው። አሁን እኮ ምንም ምንም ኑሮን የማያውቁ ሰዎች የፌዴራል መንግስትን ይተቻሉ፣ የክልል መንግስትን ይተቻሉ፣ ፖለቲካ ፓርቲን ይተቻሉ። ይሄ ምንድነው? ሁላችንም ጋር ችግር አለ። ከሚዲያም ጀምሮ አሁን አንዳንድ ሚዲያዎች
ወደዛ እንምጣ። ጥሩ። እርስዎ በተደጋጋሚ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ፓርቲ በሰርጎ ገብ እና በወዶ ገብ እየታመሰ ነው ሲሉ ይገልጻሉ።
አይደለም፣ አይደለም፣ እንትን ነው ምንድን ነው ይሄ ያለው movement ገብቷል እንዴ? የፓርቲን ፕሮግራም በማወቅም ባለማወቅም ገብቷል እንዴ? አስፈቅዶም ሳያስፈቅዱ የፓርቲ አባልም ሳይሆኑ የሚያደርጉን ንግግር በፓርቲ ላይ ጥላ ሊያጠላ ይችላል።
እንለያቸው። ወዶ ገብ እንዴት ናቸው? ሰርጎ ገብ እንዴት ነው?
አንደኛ ትግሉ ተፋፋመ። 2006 100% አሸነፍኩ ኢህአዴግ ያለ ዕለት 2007 ላይ 2000 አሸነፍኩ ስልቡ አላሸነፍከንም አሉ።
2007 ምርጫ
ሰረከን እንጂ አላሸነፍከንም አሉ። ትግል ተጀመረ። ሁለገብ ትግል ያሉ ጫካ ገቡ። እኛ የእኛ ብዙዎቹ ፓርቲዎች
ጫካ ከ97 በኋላ
አዎ ገቡ። እኛ ቀረን። በፍትህ አደባባይ ይሄንን አምባ መንግስት እንታገላለን ብለን ስንታገል ወዶ ገብ የምላቸው እኔም እንደሆነ እንግዲህ ያኔ ትግሉ ሲፋፋም እኮ ከትግሉ ሸሽቶ ቤታቸው የገቡ፣ እዚህ ሀገር ውስጥ ኖሮ እኔን እኮ አንድ ምስኪን ጠበቃን ሲያስፈራሩ የነበሩ ሰዎች ፊት አውራሪ ሆኖ ያዙኝ ልቀቁኝ ከለውጡ በኋላ የሚሉትን አዎ።
አሁን ከለውጡ በኋላ
ሁለተኛ ደግሞ እዚህ አዲስ አበባ ውስጥ የነበረውን ሰላማዊ ሰልፍ ታውቃለህ? አዲስ አበባ ተከባ። እኛ እኮ ያነ ጊዜ እኮ በዚህ ጥይት ግባ፣ በዚህ ግባ እንደዚህ ነው የምንለው። ሩቅ አገር ሆኖ አስተኳሾችም ተኳሾችም የነበሩት ዋጋ የከፈሉ አሉ። ኢህአዴግን ለማባረር ኢህአዴግን ለመደምሰስ ጥሩ ስራ ሰርተዋል። እዚህ ከገቡ በኋላ ደግሞ ያ ትግሉ አቅጣጫ መለወጥ አለበት። አልተለወጠ ሊሆን ይችላል። ስለዚህ ምንድን ነው እኔ እያልኩት ወዶ ገብ የምላቸው ከትግሉ ርቆ የነበሩ ሰዎች መጥተው አሁን ትግሉን ማገዝ አለባቸው፣ መተባበር አለባቸው። የነበረውን ትግል ፈሩን ማስለቀቅ የለባቸው። እኔ አሁን በጣም
እነሱ ግን አሁን ፈሩን ወደ ማስለቀቅ እየሄዱ ናቸው።
ትግሉ አለ ያልኩ እኮ 4 ኪሎ ቤተ መንግስት ውስጥ ገንቢዎችና አፍራሾች እንዳሉ ሁሉ በእያንዳንዱ ፓርቲ ውስጥ እኮ አፍራሾች አሉ ነው የምልህ። በመቶዎቹም ፓርቲ ውስጥ
ሰርጎ ገቦችስ?
አፍራሾች ማለት ሰርጎ ገቦች አይደሉም። በሌላ ቋንቋ ለምሳሌ አሁን አንዳንድ ሰው የዚህ ፓርቲ አባል ልሁን ማለት በጣም ጥሩ ነው። ለምሳሌ አሁን ጀዋር ወደ ካፋው መጥተዋል። ሌላ ፓርቲ ማቋቋም ይችል ነበር ይሄ ሰው በጣም ድጋፍም ስላለው ባጭሩ።
ሌላ ፓርቲ አቋቁሜ የፓርቲ ብዛት ከመጨመር በተደራጀ ቤት ውስጥ ገባ። ይሄ ሰው የፓርቲውን የካፋውን ፕሮግራም ይዞ ነው የሚቀጥለው።
ሰርጎ ገብ አይደለም?
አይደለም። እንደ ፓርቲ ፕሮግራም ተቀብሎ ነው የገባው፣ መርጦ ነው የገባ እኮ። ኦነግ አለ፣ ሌላም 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 ኦሮሞ ፓርቲዎች አሉ። ሌላ ፓርቲ መመስረት ይችል ነበር። መርጦ እዚህ ፓርቲ ውስጥ ገብቼ ሌሎች
ጀዋርን መተቸት ይፈራሉ እርስዎ?
ለምን እፈራለሁ? አረ እኔ እንኳን ጀዋርን መለስን አልፈራም እኮ። አንተ ትዋሻለህ ብዬ አለሁ ፓርላማ ውስጥ። ለእኔ ይኸውልህ ጀዋርም አብይም ነብይም መራራም ነብይ አይደለም፣ ሰዎች ናቸው። እንትን እኮ ነው፣ square facing ነው የእኔ ባህሪ። በዚህ እድሜ አይደለም፣ ከልጅነትም ጀምሮ ጀዋርን አሁን መሰለህ ጀዋር እንደ ሰው ሊሳሳት ይችላል። እንደ ሰው ደግሞ ጥሩ ስራ ሰርተዋል። ያ ጥሩ ስራ ይዘልቃል አይዘልቅም፣ ቅድም እንዳልኩ ፈተናው ገና ነው። ፈተናው ገና ነው። አሁን ከጀዋር አነጋገሮች የማይመቹ ነገር ሊኖር ይችላል። አሁን አትተችም፣ አላነሳም።
ለምን?
ዲስፕሊኑ አይፈቅድም። ይኸውልህ ዲስፕሊኑ አይፈቅድም።
የፓርቲው
የፓርቲው መሰለህ አንተ አሁን እዚህ ሚዲያ ውስጥ ስትሰሩ የምትሰራውን ስህተት ሁሉንም open አታደርግም። ገብቶሃል እንዴ? ፖለቲካ ማለት ሁልጊዜ አደባባይ የምታወጣው አይደለም። የሚወጣ አለ፣ የማይወጣ አለ። እኔ እያልኩ ያለሁት ፓርቲዎች ገዢ ፓርቲም ይሁን ተፎካካሪ ፓርቲ ለዲሞክራሲም ለትብብርም ለመተባበርም ለመከባበርም አዳዲሶች ነን። 60ዎቹ እንሰዳደባለን፣ ዘንድሮም እንሰዳደባለን። 60ዎቹ አንዱ አንዱን ጠላት ያደርጋል፣ ዘንድሮም አንዱ ጠላት ያደርጋል። ነገር ግን እኔ አሁን እንደምረዳው ብልጽግና ፓርቲ 1001 ጥሩ ቢሰራም 1001 ችግር ቢኖርበትም እንተባበር፣ ኑ ግቡና በሰላማዊ መንገድ ታገሉ ስል ይሄ መደገፍ አለበት። ይሄን ስትደግፍ 30% ያ ችግር አለ። እሱ ጋር ብቻ አይደለም፣ 30% በእያንዳንዱ ፓርቲ ውስጥ አለ። ሁለተኛ ደግሞ እኔ ያፈጠጡ አገርን የሚያፈርሱ ነገሮች ቅድም አሁን ያልካቸው እንደዚህ ጋጠወጥ የሆኑ ነገሮች ነውር ጌጥ ያደረጉትን ሰዎች ነውር ነው ብሎ መንግስት መገሰጥ አለበት፣ ማስጠንቀቂያ መስጠት አለበት፣ እርምጃ መውሰድ አለበት።
ጥሩ። በ1997 የተወካዮች ምክር ቤት ገብተው ሲያገለግሉ ነበር፣ ድምፅ ሲያሰሙ ነበር። ለወከሉት ማህበረሰብ ሂደቱን ያውቁታል። ይህንን ሁኔታ የትናንትና የፓርላማውን ሂደት እንዴት ታዘበውታል? እንዴት አይተውታል?